ለ6 አስርት ዓመታት በኢትዮጵያ ሙዚቃ የነገሰው አርቲስት አለማየሁ እሸቴ ዛሬ በክብር ተሸኝቷል። አርቲስት አለማየሁ እሸቴ የሙዚቃ አስተዋጽኦ ላቅ ያለ ነው። የኢትዮጵያን ዘመናዊ ሙዚቃን ከአለማየሁ ጋር የሚያስተሳስሩም በርካቶች ናቸው። በ80 ዓመቱ ከዚህ ዓለም በሞት የተለየው አርቲስት አለማየሁ በዚህ ዓለም ቆይታ የሙዚቃ ሕይወቱ በተለያዩ ቋንቋዎች 400 ያህል ዘመን ተሻጋሪ የሙዚቃ ስራዎችን አበርክቶልናል።
ማሪ ብዬሻለሁ፣ እሞትብሻለሁ።
ዜማ ደራሲ ነው፣ ግጥም ደራሲ ነው፣ ራሱን የሚያጅብ ነው። የሙዚቃ መሳሪያ መጫወት ይችላል። Arrangement ሀሳብ መስጠት ይችላል። እነዚህ ሁሉ ተሰጥኦ ያለው አርቲስት ነው።
ስራዎቹ እንግዲህ በእውነት ላይ፣ በህይወት ላይ፣ በስነ ምግባር ላይ የተመሰረቱ ናቸው። ትልቅ አሻራውን ትቶ ነው የሄደው እና ዜማዎቹ መቼም ጊዜ የሚሽራቸውም አይደሉም።
ነሐሴ 27 2013 ዓ.ም ዜና እረፍቱ የተሰማው አርቲስት አለማየሁ በዛሬው ዕለት በመስቀል አደባባይ የጠቅላይ ሚኒስትር አብይ አህመድ ተወካይ ሙዓዘ ጥበባት ዲያቆን ዳንኤል ክብረት፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የባህልና ቱሪዝም ሚኒስቴር ሚኒስትር ወይዘሮ ሂሩት ካሳው፣ የሙያ አጋሮቹና ወዳጅ ዘመዶቹ በተገኙበት ህዝባዊና መንግስታዊ የስንብት መርሃ ግብር ተካሂዷል።
ክቡር ጠቅላይ ሚኒስትር መጀመሪያ በአርቲስት ወንድማችን አለማየሁ እሸቴ ሞት የተሰማቸውን ሐዘን ከገለጡት ሁሉ ግንባር ቀደሙ ናቸው። ዛሬም በዚህ ቦታ ላይ ያልተገኙት በስራ ምክንያት መሆኑን መግለጽ እፈልጋለሁ። አለማየሁ እሸቴን በተመለከተ እሳቸው እንድናገርላቸው ሁለት ነጥቦችን ነው የነገሩኝ። አንደኛው ለኢትዮጵያ ሲያዜም፣ ስለ ኢትዮጵያ ሲናገር በሁላችንም ሕሊና ውስጥ ኢትዮጵያ የምትባለውን ሀገር በከፍታ ቦታ ላይ እንድትቀመጥ ካደረጉ በዘመኔ ካየኋቸው የኪነ ጥበብ ባለሙያዎች አለማየሁ አንዱ ነው።
ለሀገሩ ዘመን ተሻጋሪ ስራ የሰራ፣ ለሀገሩ በቅንነት ያገለገለ፣ ለሀገሩ በትልቅ ፍቅር የተጋ፣ በስራዎቹ ምክንያት ከመቃብር በላይ ሲዘከር ሲታወስ ይኖራል እንጂ አይሞትም።
አርቲስት አለማየሁ በመጨረሻዎቹ ጊዜያቶች እንኳን አገራችን ያጋጠማትን ፈተና በሚገባ ተገንዝቦ የኢትዮጵያዊ መንፈስን የሚያነቃቃ ዘፈን ከሙያ ባልደረቦቹ ጋር ሰርቶ ባጠናቀቀበትና የመጨረሻ በረከቶቹን ለእናት ኢትዮጵያ በክብር ለማስረከብ የሳምንት ዕድሜ በቀረበት ጊዜ የእግዚአብሔር ጥሪ ደርሶት ወደ ዘላለም እረፍት ሄዷል።
በሽኝት መርሃ ግብሩም ፕሬዝዳንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር አብይ አህመድ በተወካዮቻቸው አማካኝነት ከፍተኛ የመንግስት ኃላፊዎችና ወዳጅ ዘመዶቻቸው የአበባ ጉንጉን የማስቀመጥ መርሃ ግብርም አካሂደዋል።
ለአገሩ የማያልፍ ዘመን ተሻጋሪ የጥበብ ስራዎችን እስከ ህልፈተ ሕይወቱ ስላበረከተልን ኢትዮጵያ ታመሰግነዋለች። የወንድማችንን ነፍስ በአጸደ ገነት በአብርሃምና በይስሐቅ እቅፍ ያሳርፍልን እላለሁ።
ባለትዳርና የሰባት ልጆች አባት የሆነው አርቲስት አለማየሁ እሸቴ የቀብር ስነ ስርዓትም በመንበረ ጸባኦት ካቴድራል ቅድስት ሥላሴ ቤተ ክርስቲያን በዛሬው ዕለት ተፈጽሟል።